ሰዎች ስለሚደውሉብኝ አውቀው ነው የዘጉት። እየረበሻችሁኝ ነው። ስለዚህ እኔ መልእክቴን እስክጨርስ ድረስ የማትፈልጉ ሰዎች ከዚህ ውስጥ መውጣት ትችላላችሁ። እኔ block ማድረግ አልፈልግም። ልጨርስ። ስለዚህ Okay፣ በመሀል አቋርጠውብኛል። የምትደውሉብኝ ሰዎች እንዳትደውሉ ብዬ ነበር። It's okay። ከዚህ በኋላ try ማድረግ ይችላል። Already ዘግቼዋለሁ። However የሚረብሹኝ ሰዎች አውቃቸዋለሁ። ከዚህ በፊት የሚልኩልኝ ነው። የምትልኩልኝ ሰዎች፣ የምትደውሉልኝ ሰዎች በተደጋጋሚ በስሙ ክርስቲያን የሆናችሁ እጅግ በጣም ቆሻሻ፣ እጅግ በጣም የተረገመ፣ እጅግ በጣም ደንቆሮ ናችሁ ሁሉ የምትሉኝ አላችሁ። መጽሐፍ ቅዱስ እኮ እንደዛ እንድትሉ አልፈቀደላችሁ ነበር። መጽሐፍ ቅዱስ ወንድሙም ጨርቃም የሚል የሸንጎ ፍርድ ይገባዋል ነው የሚለው። እናንተ ግን ደንቆሮ ነህ ትሉኛላችሁ። ስለ ራስ ብሔረሰብ መናገር ድንቁርና ነው። ስለ ራስ መብት መናገር ድንቁርና ነው። በመሰረቱ አንድ ነገር ልበል። እቺ ኢትዮጵያ ለእኔ ሶስት ማንነት አላት። አንደኛዋ በሚዲያ ስትታይ ጉረኛ ኢትዮጵያ ናት። ሁለተኛዋ ኢትዮጵያ ደግሞ በሰዎች ወይም እኛ ነን ኢትዮጵያዊ በሚሉ ታሪክና የታሪክ ሰራቂዎች፣ የሀብት ሰራቂዎች በእነሱ አንደበት ስትወራ እቺ ኢትዮጵያ ምን ትባላለች? እብሪተኛ ብያታለሁ። በሚዲያ ጉረኛ፣ በእነሱ አፍ ደግሞ እብሪተኛ። እኔ መሬት ላይ ማቃት ኢትዮጵያ ደግሞ ድሃ ናት። ስለዚህ ከዚህ ማህበረሰብ ውስጥ የመጣችሁ እችን የምትዘምሩ ሰዎች ስለሆናችሁ በጣም የምትሳደቡት ቋንቋችሁ በጣም ክፉ ስለሆነ አጀንዳ የመታት አልፈልግም። ለእናንተ የምናገረው ነገር አንድ ነገር ብቻ ነው። Please ከዚህ በኋላ ከኔ page ውስጥ ውጡ። እኔ ኦሮሞ ነኝ በመጀመሪያ፣ okay። እኔነቴን መቀበል የማትችል ከሆነ፣ እኔ የምለጥፈውን እኔ የምናገረው መቀበል የማትችል ከሆነ you don't have to follow me። እኔ አንዳንዶቻችሁ ታሳዝኑኛላችሁ። ምን ያቃጥላል? ለምን follow ታደርጋለህ? አንጀት የሚያር ከሆነ፣ ህሊና የሚቆሽሽ ከሆነ፣ እኔ በምለጥፈው በምጽፈው ነገር የሚያምህ ከሆነ፣ የሚደብርህ ከሆነ why you following me? ለምን ትከተለኛለህ? ቴክኖሎጂ እኮ በጣም ጥሩ ነገር ሰጥተዋል። You can just ኦሚት ማድረግ ትችላለህ። Don't follow me። እኔ ማንም ሰው እንዲከተለ ብዬ የምጽፈው ነገር የለኝም። ማንም ሰው እንዲያነብልኝ ብዬ የምለጥፈውም ነገር የለኝም። የምለጥፈውን ለምን እንደምለጥፍ የማውቀው እኔ ብቻ ነኝ። አንተ ገምተህ እሱ የለጠፈው ለዚህ ነው ልትል ትችላለህ። እኔ ግን ዓላማ አለኝ። እስካልተናገርኩ ድረስ የለጠፍኩበትን ወይም ለመለጠፍ የፈለግኩበት ልብ ያለው እኔ ጋር ስለሆነ እኔ እስካልተናገርኩ ድረስ እሱ የለጠፈው ለዚህ ነው ብለህ መገመት አትችልም። ብትገምትም አንተና መሰሎች ናችሁ የምትስቱት። ሌላው እጅግ በጣም ቆሻሻ ስድብ ለምትሳደቡ ሰዎች መልስ ልመልስ። አንደኛ I am Oromo first ብለሃል አላችሁኝ። I am Oromo first ያልኩበት በጣም የምንወደው፣ በጣም የምናከብረው፣ እጅግ በጣም ጀግና፣ በተለይም ከጴንጤ ማለት በዚህ ዘመን ካለው ጴንጤ በጠቅላላችሁ በደንብ ለመናገር ስለሚችል ነው። ከእናንተ የተሻለ እናንተ በዚህ መጽሐፍ ውስጥ ያልነው ነገሩ መጽሐፉንም አታነቡትም። የቤት ውስጥ እኮ የሳሎን አበባ አድርጋችሁ ከየት ታመጣ? ለዚህ ነው ጭንቅላት ባዶ ስለሆነ የምትናገረውም ባዶ ነው። ሰው በአፉ በውስጡ ያለውን ነው በአፉ የሚናገረው። በውስጥ ያለው ባዶ ስለሆነ አንዳንዱ ትልልቅ ሰው ይመስላል። ልክ እንደ kwashiorkor በሽታ እንደያዘው ሕፃን ሰውነቱ ትልቅ ነው፣ ውስጡ ግን ኦና ነው። ሰው በእግዚአብሔር ቃል ካልበለጸገና በእውቀት ውስጡ ካላደገ የሚያወራውም የሚናገረውም ኦና ነው፣ ባዶ ነው። መጣበታለሁ ወደ ዛሬው ሀሳቤ። እና ሰላማዊ ሰልፍ ውጣ ብላችሁ የደወላችሁልኝ እናንተ ናችሁ። ስትደውሉልኝ የምን ሰላማዊ ሰልፍ ነው ነው ያልኩት። ሰላማዊ ሰልፍ አለ እኮ ዛሬ፣ ኦሮሞዎቹ እንደዚህ አድርገው ነበረ፣ ሰላማዊ ሰልፍ እነሱን encounter አላችሁኝ። ስትሉኝ አይ እኔ አልወጣም አልኩ። ለምን ስሉኝ በቃ አልወጣም እኔ። የግርምሽ ደግሞ አበሻ አይደለህም እንዴ አላችሁኝ። ያውቃሉ፣ ስማቸውን መጥራት ስለማልፈልግ ነው። አገልጋዮች ስለሆኑ ከነሱ ጀርባ ቅን ሰዎች ስላሉ እነሱን ላለመጉዳት ነው። ለእነሱ አዝኜላቸው አይደለም። እኔ አበሻ አይደለሁም፣ እኔ ኦሮሞ ነኝ ነው ያልኩት። ዋሸው እንዴ? እኔ እኮ አልዋሸሁም። እኔ ነኝ የማውቀው፣ አንተ አታውቅ። እኔ ብዙ ማንነት አለኝ። በክርስትና ማንነት አለኝ፣ በስጋ ማንነት አለኝ፣ በዜግነት ማንነት አለኝ፣ በቋንቋ ማንነት አለኝ፣ በውስጤ በማስባቸው በማደርገው ብዙ ነገር። ማንነት እኮ በጣም ብዙ ነው። ስለዚህ አበሻ አይደለም ስትለኝ እኔ አበሻ አይደለሁም። አሁንም ደግሜ እነግርሃለሁ፣ አበሻ አይደለሁም። እኔ ኦሮሞ ነኝ። ከኦሮሞም ቱለማ ነኝ። ያውም ዛሬ የምትጨፍሩባት ምድር የአባቴ ምድር ናት። Okay፣ እዛ ምድር ላይ ደግሞ ሰው ዝም ብሎ ካናዳ ስለተቀመጠ ስለተሳካልኝ አይደለም እየጮኩ ያለሁት። ለማኝ ሆኜ ነው የማውቀው እዛ ከተማ ላይ ያነሱን ሰዎች ጭምር ስለሚያውቁ አዲስ አበባ የአባቴ ምድር ናት። ስለዚህ እኔ አበሻ አይደለሁም ስላችሁ ውይ የጀዋር መንፈስ ገባብህ እንዴ ነው ያላችሁኝ። Okay፣ የጀዋር መንፈስ የሚባል አለ? እናንተ ክርስቲያኖች አይደላችሁም? መጽሐፍ ቅዱስ ጀዋርን ጥላ ይልሃል? ጥቅስ አለህ? ኦሮሞን ጥላ ይልሃል? ጥቅስ አለህ? ለመሆኑ መጽሐፍ ቅዱስ ስለ ማህበረሰብ የሚያወራውን ታውቃለህ? ለመሆኑ ቴዎሎጂ ተማርን የምትሉ ሰዎች መጽሐፍ ቅዱስ ስለ ማህበረሰብ፣ ስለ ባህል የሚለውን ታውቃለህ? ወንጌል እንዴት እንደሚሰበክ ታውቃለህ? Are you really, really? ኢሬቻ አጋንንት ነው ብለህ በመቃወም የኦሮሞን ማህበረሰብ የምትቀይር ይመስልሃል? እንደዛ ነው። እኔ ለእናንተ መልስ አለኝ ዛሬ፣ በጣም ቆንጅዬ መልስ ስለ እሬቻ። አንድ ነገር ልንገርህ። እኔ በዚህ ልጀምር። እኔ ኦሮሞ ነኝ። ኦሮሞን በጣም ነው የምወደው። ገዳ አለኝ፣ አዳ አለኝ፣ መሬት አለኝ። በዚህ ቦታ ላይ ስፈልግ የወፍ ቋንቋ ባወራ፣ ስፈልግ የቁንጫ ቋንቋ ባወራ፣ ስፈልግ ቢዘምር፣ ስፈልግ ባብድ፣ ስፈልግ የፈለግኩትን ብሆን ከማህበረሰቤ ጋር ማንም ሰው በእኔ ምርጫ፣ በእኔ ፍላጎት፣ በእኔ ጉዳይ ላይ አላገባህም። ትላንትም አያገባህም፣ አሁንም አያገባህም፣ ለወደፊቱ። የኦሮሞ ሕዝብ በሚያከብረው ሆነ በሚያመልከው በሚከተለው መንገድ እሱን ማስተካከል የምችለው አንተ የምትሰድበው ሳይሆን እኔ የማከብረው ልጁ ነኝ የምችለው። ይሄን ዛሬ አይደለም የምነግርህ። ቄስ ቶሎሳ ጉዲና እናቶትና አባቶትን እያጠናገረ አፈር ድሜ ያበላው አባዳካ ሊሆን ይችላል፣ ሀደበይ ሊሆን ይችላል፣ አባ ጨፌ ሊሆን ይችላል፣ ጣራ ቅምብሮ ሊሆን ይችላል። አጋንንት ቤት አምልኬ ዘምሬ ስርዓቱን ተምሬ ሰርቼ አይቼ ስለመጣው በእርሶ የኦሮሞን ሕዝብ ለማጥላላት እሬቻ ነው እናቴን የደፋው ያሉት፣ አንድ ነገር ልንገሮት አስረግጬ፣ እርሶ በጣም ignorant ሰው ኖት። ይህን የምናገረው ፌስቡክ ላይ ለመናገር ፈልጌ አይደለም። በሁለት ምክንያት ነው የምናገረው። አንደኛ፣ እርሶ ቴሌፎን ላይ እርሶ ቤት ደውዬ፣ እርሶ ቤት ቴሌፎን ላይ ደውዬ፣ I mean እርሶ ቢሮ ማለት ነው፣ በተደጋጋሚ ድምፄን አስቀምጫለሁ። የእኔ ጥያቄ ለእርሶ አንድ ነገር ነበረ፣ ከጥናቴ ጋር የተገናኘ ስለሆነ። Actually ትላልቅ የፖለቲካ ሳይንስ ምሁራን ናቸው ነበሩ እርሶን refer ያደረጉት። ይህን ነገር ይሄ ሽማግሌ ብዙ ጊዜ ያወራል ጠይቀውን ያሉኝ። ስለዚህ ደወልኩ። የኢትዮጵያ ምድር እርግማን አለባት እያሉ ብዙ ጊዜ ሲቃዡ ነው ማውቀው። ያው እርሶ ስለተጠቀሙ ነው። ትውልዱ ይቃዣል፣ ጮቤ ይረግጣል የሚሉ ቃሎች የእርሶ ስለሆኑ ቅድም በዘፍጥረት ምዕራፍ 7 ላይ ስላነበብኩ ስለ ሄኖክ ልጆች ይቅርታ፣ እርሶ ያላከበሩትን ሕዝብ ምንም ላደርግሎ ስለማልችል ነው እና ደጋግሜ የደወልኩሎት ምን ማለቶት ነው ዶክተር ቄስ፣ ምን ማለት ነው እርግማን አለ ማለት ምን ማለት ነው ልሎት በተደጋጋሚ ቢደውል እርሶ ignorant ስለሆኑ፣ ሰው ስለሚንቁ፣ ከእርሶ በታች ቆሞ ለእርሶ የሚያጨበጭብ እርሶን የሚከተል የሚያመልኮትን ስለሚፈልጉ ስልክ አይመልሱ። ስለዚህ በዚህ ሚዲያ ላይ ወጥቼ እርሶን መዘርጠጥ ግድ ይለኛል በሁለት ነገር። አንደኛ፣ ስለ ኦሮሞ ሕዝብ ሲናገሩ ምንም ነገር ስለማያውቁት ሕዝብ ነው የተናገሩት። አንድ በሉ፣ እንደውም ሶስት ላድርግሎት። ሁለተኛ፣ ከዚህ በፊት እርሶ በአንድ ትልቅ መድረክ ላይ ኮቶትን አውልቀው እኔ ኦሮሞነቴን አውልቄያለሁ፣ ኢትዮጵያዊነቴን ለብሻለሁ ብለው ነበረ። ስለዚህ ኦሮሞን ክደዋል ማለት ነው። ትናንት ደግሞ የኦሮሞን ሕዝብ ለመስበር ሲፈልጉ እኔ ንጹሕ ኦሮሞ ነኝ፣ እናቴም አባቴም ኦሮሞ ናቸው አሉ። እንዴ፣ ኦሮሞነትን አውልቀህ ኦሮሞነትን መልሰህ ለብሰህ ለምን ደግመ መልበስ አስፈለጎት? ማንን ግራ ለማጋባት ነው? እርሶን ጥያቄ ልጠይቅ። እርሶ ከዛ ማህበረሰብ ስለመጡ አንደኛ ለዛ ማህበረሰብ አስበው ቢሆን ኖሮ መልእክቶትን የሚያስተላልፉት ይሄ እሬቻ ሰይጣን ነው የሚለውን ቃል እንደው ቢሆንሎትም ቢያስተላልፉ በኦሮምኛ ቢሆን አዎ ለህዝባቸው አስበው ነው ይባል ነበር። እርሶ በኦሮምኛም አይደለም ያወሩት። የኦሮሞን ህዝብ ታሪካዊ ጠላቱ ከሆነው ከነፍጠኛ ማህበረሰብ ፊት ለፊት ቆመው የኦሮሞን ህዝብ ነው የተቃወሙት። በዚህ ምክንያት you are so ignorant. You have no authority to speak anything as you want upon Oromo people. አትችልም አንተ። ሁለተኛ እርሶ ካናዳ ውስጥ ሲኖሩ፣ ማነው አሜሪካ ሲኖሩ ገንዘብ ሰብስቦ ባንክ ነው የሚያስቀምጡት። ትናንትና እውነትም እሬቻ የሚባል አጋንንት መጥቶ እናቶትን ካዳፋ፣ እናቴን ደፋ ስላሉ ነው እርሶ ካዳፋ፣ ህዝብ ሲያስጨንቅ ህዝብ ሲያተራምስ ካዩ ያ ህዝብ አልተማረም ብለው እኮ እንዲረዱት መጽሐፍ ቅዱስ ይገፋፋውት ነበር። አልተረዱለትም። ስለዚህ ለምን እንዲህ አላረጉም? አንድ ትምህርት ቤት ለምን አልከፈቱላቸውም? ዛሬ በ2007 ብቻ የሚታይ ከ50 plus የሚሆኑ እነ top ዩኒቨርሲቲዎች የክርስቲያን ዩኒቨርሲቲዎች ናቸው። እርሶ ምን ሰርተዋል? ኢትዮጵያ ላይ ትምህርት ቤት ከፍተዋል? ለመሆኑ መጽሐፍ ቅዱስን ሲያጠኑ ታሪክን ነካክተው አንብበዋል እርሶ? እና ሃርቫርድ ዩኒቨርሲቲን መጀመሪያ found ያደረጉት ክርስቲያኖች እንደሆኑ ያውቃሉ? እና ኦክስፎርድ ዩኒቨርሲቲ የክርስቲያን ዩኒቨርሲቲ እንደሆነ ያውቃሉ? እነ ትሪኒቲ ዩኒቨርሲቲ የክርስቲያን ዩኒቨርሲቲዎች እንደሆኑ ያውቃሉ? እርሶ ላይ በጣም አፍርቦታለሁ። አሁንም ደግሜ ልንገሮት፣ እኔ በጣም በጥሩ አድርጌ ነው የምነግሮት እርሶ። በደርግ ዘመን ክርስትና ይሰደድ ነበረ፣ እንመታ ነበረ፣ ተሰቃየን ብላችሁ መድረክ ባገኛችሁ ቁጥር ጮቤያችሁን ትረግጡብናላችሁ። ያው እርሶ ቋንቋ ስለሆነ ነው ጮቤ የሚለው፣ እኔ አይደለ የፈጠርኩት። ጮቤ የሚረግጥ ትውልድ ስላሉና ትውልዴን እንደዛ ስላምቦጫረቁብኝ እኔም ልመልስሎት ቃሉን። ያው እንግዲህ የዘሩትን ነው ሰው የሚያጭደው ብዬ ነው። ይቅርታ እንግዲህ ምን ማድረግ አይቻልም። ለመሆኑ እርሶን የሚገርፈው አካል ማን እንደሆነ ያውቃሉ? ማን ነበር የገረፈውት በደርግ ዘመን? ማን ነበር? እርሶን ይጨምራል። ይሄ ዶክተር ደረጀ ዘማሪ ደረጀ ከበደን ይጨምራል። እሱንም አንድ ናችሁ። አንድ አካባቢ የእናንተን ጩኸት ማስተጋባት ነው የሰለቸን። የእናንተን ጉራ መስማት ነው ያቃተን። ተሰደን መጽሐፍ ቅዱስ ማንበብ ተከልክለን ከመጽሐፍ ቅዱስ ከድንች በታች አርገን ተደብቀን ሄደን ሊሆን ይችላል። ነገር ግን በጽሁፍ ነግረኸኛል ወይ? እኔ እንዳነበው ነግረኸኛል? የኦሮሞን ሕዝብ ታሪክ ትርክት ብለህ ስሙኒ ስታሳክለው የሌላኛውን ሐሰተኛ ታሪክ ግን ታሪክ ብለህ ትልቅ ስታገዝፍብኝ ትርክትና ታሪክ። ለመሆኑ የጻፉልኝ መጽሐፍ አለ? ዶክተር ቶሎሳ ጉዲና እርሶን የገረፈው ማን ነው? ዶክተር ቶሎሳ ጉዲና እርሶን እስር ቤት ያስቀመጠ ማን ነው? የክርስቲያን ሃይማኖት ተቃዋሚ ማን ነው በኢትዮጵያ? ለመሆኑ የክርስትናን ታሪክ በደንብ ያውቁታል? እሬቻ ጣዖት ከሆነቦት ምን ነው እርሶ በአንድ በሁለት በሶስት በአራት በአምስት 44 አምላኮች ኢትዮጵያ ላይ በዝተው ሰባቱንም ቀን በአጋንንት አስረው ሰባቱንም ቀን በመስዋዕት፣ እርሶ ስለ መስዋዕት የሚያውቁ አይመስለኝም፣ በክዳን በደም ቀኖችን መጽሐፍ ቅዱስ በኢዮብ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። ኢዮብ ምዕራፍ 3 ቁጥር 8 ሌዋታንን ለማንቀሳቀስ ቀኑን ሊረግሙ የተዘጋጁ ረጋሚዎች ይርገሙት ይላል መጽሐፍ ቅዱስ። እንግዲያውስ ይሄ ማለት ምን ማለት ነው? ሰይጣን የሚያገናኘን ነገር ከሌለ በስተቀር ከኛ ጋር የመገናኘት ጉልበት የለውም ማለት ነው። ሰይጣን ሰይጣን ስለሆነ አይነካኝም። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ሰይጣን አይነካችሁም፣ አይደርስባችሁም፣ አይጎዳችሁም፣ አይዋጋችሁም፣ አይፈታተናችሁም አላለም አላለም። እኔ መጽሐፍ ቅዱስ እንደዛ አላለም። በትምህርቴም አላየሁትም እሱ። ነገር ግን እሱ ያለው አባት ሆይ አንተ የሰጠኝን ሁሉ ሰጥቻቸዋለሁ፣ እኔ ግን አንድ ነገር ለምንሃለሁ ነው ያለው ጌታ ኢየሱስ። ከዓለም እንድታወጣቸው ሳይሆን በዓለም ሳሉ በመከራ እንዳይፈተኑ እንድትጠብቃቸው ነው ያለው። ስለዚህ በመከራ እንድንፈተን የሚያሰቃይ ሊዋጋን የሚችል potential አቅም ያለው አንድ አውሬ ያለ ማለት ነው። ለመሆኑ ዶክተር ቶሎሳ ጉዲና እሱን አጋንንት አይተዋል? የሚሰዋለት እርስዎ ignorant ነው የሚልበት በሁለት ምክንያት ነው ዶክተር።
ቄስ ብዬ አልጠራሁትም፣ የቅስናን ስም ስለሚያረክሱብኝ። እኔ ያደግኩት ሉተራን ቤተክርስቲያን ነው። ቄሶች አሉ። ያንን ስፍራ ያ title የሚሰጣቸው ሰዎች በዛ ስም እንዲቋሸሹ ስለማልፈልግ እርስዎን ቄስ ብዬ አልጠራሁትም። ፖለቲከኛም እየሆኑ ስለሆኑ ዶክተር ብዬ ነው ጠራሁት። በሱ ልጥራሁት፣ ግድ የለም። ስለ ምስጋና ስለ መስዋዕት የሚያውቁት እውቀት ዜሮ ነው። እርሶ ቢያውቁ ኖሮ አደባባይ ሚዲያ ላይ ወጥተው አገኘው ብሎ ነፍጠኛ የሆነ ስብስብ ውስጥ ቆመው የኦሮሞ ሕዝብ እያስፈራኝ ነው። እኛ ያስፈራን የእኛ ውበት ነው፣ የእኛ መገለጥ ነው ያስደነቀ። አንቀጠቀጠ፣ መታየታችን አንቀጠቀጠ፣ መምጣታችን ያንተን ተራ ስብከት የማይሰማ ትውልድ መጣ። አላየም ትውልዴን ስትረግም አንተ። እኔ ደግሞ መዝሙር 23 ላይ መጣ ነው። እቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት፣ ያዕቆብን አምላክ የምትፈልግ ትውልድ ናት እልሃለሁ። ትውልዱ እግዚአብሔርን ይፈልጋል፣ አንተ ግን ትረግመዋለህ። ሌላ ትውልድ ስጠን። ማን ነው አንተን ትውልድ ረጋሚ ያረገ? ስለ አምልኮ ታውቃለህ? አምልኮ በመስዋዕት፣ በኪዳን፣ በደም የቀረበ ነገር ነው። ኢትዮጵያ ውስጥ ብዙ አማልክቶች አሉ። ኢትዮጵያ ውስጥ ያሉ አማልክቶች የኦርቶዶክስ ቤተ አትነካቸውማ፣ ያጠፉሃል። መሰረትህን ነው የሚያጠፉት። እግር ስር የተቀመጠ ሰው ክርስቲያን እንዳይመስል። ፈረስና ማነው ሉገብና ዘር ይጎትታል እንደተባለ ብዙ ዶክተሮች፣ ብዙ ፓስተሮች የነፍጠኛ ስርዓት ሲነካ እየቀረቆራቸው ነው ይላል። አይፈልጉም። ገብተዋል። አንተም ያ ነገር ስለሚያም እሱ መንካት አትፈልግም። ለዚህ ነው የገረፈህን የማታቅ። በደርግ ዘመን የቀጠቀጠህን አታውቅ። በደርግ ዘመን የገደለህን አታውቅ። የኢትዮጵያን አንድ ህልውና የሚፈታተን፣ አንድነትን የሚረብሽ የሆነ ነገር ነው። የሆነ ነገር ምንም የምታውቀው ነገር የለም። እኔ አፈርኩቦት በርሶ። አሳፋሪ አባት፣ አሳፋሪ ሰው። Of course ዝም እንድል እንዳትጠብቀኝ። እኔ እዚህ ውስጥ የምሰሙኝም ሰዎች እንዳታዝኑብኝ። የሚረግመኝ ሰው እንዴት አድርጌ ነው በነፃ መቀበል? እየረገመኝ እኮ ነው። ይሄ ትውልድ ተበላሽቷል። እንዴ ያልሰራበትን ትውልድ ተበላሽቷል። ያላስተማርከውን ትውልድ፣ ያልዘራህበትን ትውልድ፣ ፍቅር ድሮ ቀር፣ ፍቅር ሳታስተምረኝ፣ ፍቅር ሳታሳየኝ። እሬቻ አጋንንት አለበት የሚለውን እርሶን እንድሰማዎት ከፈለጉ እርሲ እውነት እርሶ ክርስቲያን የዳኑ ኖት? ኦርቶዶክስ ቤተ ክርስቲያን ኢትዮጵያ ውስጥ የተከለቻቸውን 44 መዓት የለም እኮ። ግብፅ ሀገር አንድ በዓል የለም፣ ታቦት የለም፣ ገብርኤል የለ፣ ቁልቢ የለ፣ ምን የለም፣ አርሴማ የለ፣ ምን የለ፣ ምን ያለ። ይሄ አጼ ዘርዓ ያዕቆብ ከ14ኛ ክፍለ ዘመን ጀምሮ ያፈበረካቸው። እኔ እርሶን ልጠይቅ፣ ለመሆኑ ጉንዳ ጉንዶ ገዳምን ሄደው ጎብኝተው እርሶ ያውቃሉ? ያውቃሉ? እርሶ የታሪክ ድሃ ኖት። ቢችሉ በዚህ ባንዲራ ተለክፎ የለ፣ ይሄን መጽሐፍ ፈልገው ያንብቡ። Volume 1 እና 2 ያንብቡት። ይሄንን ኢትዮጵያ በክርስትና የ3000 ዓመት ታሪክ አላት። የላትም። ኢትዮጵያ ለመጀመሪያ ጊዜ ክርስቲያንና ክርስትና ወደ ኢትዮጵያ የገባ በ330 ገደማ ነው። ለመጀመሪያ ጊዜ የመጀመሪያ የኢትዮጵያ ክርስቲያን ንጉስ አጼ ኢዛና ናቸው። የመጀመሪያን ክርስትና ኢትዮጵያ ውስጥ ይዞት የመጣው አባ ፍሬምናጦስ ነው። በዘመኑ የነበረው ሃይማኖት እባብን የሚያመልኩ ነበር። እዚህ መጽሐፍ ላይ ማንበብ ትችላለህ። ገጽ 120 ላይ paragraph 2፣ ገጽ 120 History of Ethiopia, Nubia and Abyssinia የሚል መጽሐፍ volume 1 ፈልገህ አንብብ። መቼም አትወድም። ስለዚህ ከዚህ በኋላ ሳታነብ በእኛ ላይ መናገር አትችልም። ትውልድ መርገም አትችልም። የኢትዮጵያ ችግር ምን እንደሆነ እርሶ አንድ ነገር ማስቀመጥ እንደማይችሉ 100% እነግሮታለሁ። ስለዚህ ትውልዴን የመርገም ሞራል የለህም ዶክተር ቶሎሳ ጉዲና። እኔን የመርገም መብት የለህም። እኔን የመርገም ሞራል የለህም። ስብዕናውም የለህም። ክርስትናን እርሶ አልሰጡኝም። እንዳልኮት ነው። እርሶ የኦሮሞን ሕዝብ የሚወዱ ከሆነ እባኮትን ልለምኖት፣ እባኮትን ህዝባችን ድሃ ነው። ህዝባችን ትምህርት ይፈልጋል። ህዝባችን ገንዘብ የለውም። የኦሮሞ ህዝብ መሬት አለው እንጂ ሀብት የለውም። ለኦሮሞ ህዝብ ቅድም ቅድም ላሉት እናቴ ነበረች እንቴ ነበረች ብሎ ለቀባጠሩበት ሰፈር ትምህርት ቤት ክፈቱ፣ ትምህርት ቤት ክፈቱልን። Okay፣ ምንፈልገው እሱን ነው። በእርሶ ዕድሜ I wish እኔ እርሶም ብሆን መካሪ ነበረ መሆን ነበረብኝ። እኛ ትምህርት ነው የምንፈልገው። ትምህርት ቤት ክፈትልን።
ገንዘብን ሰብስቤ ባንክ አስቀምጠ ከባንክ ሰዎች አምጥቶ አጠገቢ ዳንኪራ ይከፍቱላል። በኢየሱስ ስም ይሄን ዳንኪራ ቤት ዝጋ። ምን ነው ዳንኪራ ቤት የሚዘጋው? አንተ ብር አስቀምጠ አንተ ብር ወስዶ እኮ ነው ቤቱን የሰራው። ጭንቅላት የለማ። ነገሩ ከየት ታመጣለህ? ኢትዮጵያንም እኮ እስከዛሬ ሲመራ የነበረው እኮ እስከዛሬ በታሪካችንም ቃታ የሳበ እንጂ ሀሳብ የሳበ መሪ አግኝተንም አናውቅም። አልዋሸው አልዋሸው። ስለዚህ እርሶን ገልብጦ የገረፉትን በደርግ ዘመን እርሶ አያውቁም። እኔ ግን አውቅሎታለሁ። ምክንያቱም አንድ ቆንጅዬ ስም ሰጥቼዋለሁ ለዚህ ህገ መንግስት። እኔ እንደውም እርር ብላችሁ በደንብ ተቃጠሉ። እንግዲህ እንደውም ስም ልስጥ ብዙ ስለምትሰሙኝ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች እንዲሁም ጻድቃን ጌታን የምትወዱ ክርስቲያኖች እንዲሁም ሙስሊሞች፣ ፕሮቴስታንት እምነት ተከታይ የብሔር ብሔረሰቦች ጠላቶቻችን ያልሆናችሁ ማለት ነው። እናንተና የሙስሊሙ ማህበረሰብ የማከብረው ህዝቤ፣ my lovely people፣ ይሄ ህገ መንግስት እኔ ግርማ ታደሰ ነኝ፣ ልጃችሁ ወንድማችሁ፣ ሁለት ስም ሰጥቼዋለሁ። ይሄ ስም ሁሌም ሀብላችን ነው። ዛሬ በምንም ተአምር ምንም ሊያደርጉት ቢችሉ ከዚህ በኋላ ከዚህ ትውልድ በኋላ በየትኛውም አይነት ተአምር በየትኛውም አይነት ጉዳይ በምንም አይነት ሁኔታ ዳግመኛ አሮጊቷ ኢትዮጵያ በእኛ ላይ ጎጆ አትሰራም። በአየር ላይ የሚበር ወፍ ሲቀዝንብን ከመታጠብ በስተቀር ሌላ ድርሻ የለንም። ቤት ሊሰራብን ሲፈልግ ግን ቢያንስ አንስተን እናፈርጣለን። ብዙ ነገር ሊሉን ይችላሉ ጠላቶቻችን። አየር ላይ እንደሚበር ድንገት እንደቀዘነ ወፍ ብቻ ነው የምንመለከተው። ከዚህ በኋላ በእኛ ጫንቃ ላይ ግን ይችን አሮጊቷን ኢትዮጵያን መዘመር አትችልም። ይሄ ህገ መንግስት አንደኛ ቄስ ቶሎሳ ጉዲና ይሄን ስማ፣ ፖለቲከኛ ስለሆንክ ለአንተ ይሄ ይመችሃል። ዶክተር አብይን መደገፍ አለብህ ከኦሮሞ የመጣ ብለህ የለ እንዴ? ፖለቲከኛ አንተ ቄስም አይደለ። ስለዚህ ለዛ ነው ቄስ ማለት ዶክተር ብዬ ነው የምጠራ። Look፣ ይሄ ህገ መንግስት አንደኛ በክርስቶስ ኢየሱስ ለዳኑት ክርስቲያኖችና ለሙስሊሙ ማህበረሰብ የነጻነት ሰርተፊኬታችን ነው። Wow! ይሄ ህገ መንግስት ሲመጣ እኔም መጽሐፍ ቅዱሴን ይዤ መንገድ ላይ ወጣሁና ኢየሱስ ያድናል አልኩኝ። ማንም መጥቶ አልነካኝም። አንድ ሰው መጥቶ ክርስቶስን ወንጌልን መስበክ አትችልም አላለኝም። ነፃነቱን የሰጠኝ ሰርቲፊኬት ይሄ ነው፣ ይሄ ነው። ለዚህ ነው አንድ ሃይማኖት፣ አንድ ሀገር፣ አንድ ቋንቋ ሲኦል ግባ በጌታ በኢየሱስ ስም። እንዴ ቋንቋዬን አፍነኝ አፈንከኝ እኮ አይበቃም እንዴ? መጣ እኮ 18ኛ 1901 ላይ እኮ አዲስ አበባን ሙሉ በሙሉ ያ አረመኔ ሰውዬ፣ በአህያ የመጣው ሰውዬ፣ ባለጌው ሰውዬ አፄ ምኒልክ የሚባለው ይሄ ንጉሰ ነገስት አይለስ እያሉ የሚዘምሩለት እሱም መቃወም አትችልም። ቶሎሳ ጉዲና እሱ አባትህ ነው ለአንተ፣ አንተም አጋንንት ነህ ለእኔ። ናኩት አገልግሎትህን፣ ናኩት ንግግርህን፣ ተጸየፍኩት የእርሶን ሀሳብ፣ ልቤ ጠላው። እንዴት አይነት ክፉ ሰው ኖት! ጠላሁት። ንግግሮት ይቀረናል፣ ይገማል። ከዚህ በኋላ እኔም ሆንኩ የኦሮሞ ብሔር ተወላጅ እርሶ እግር ውስጥ ቁጭ ብለን መስማት የማንችለው አንድ ቆንጅዬ ቃል ልተርትሎት። ሀጫሉ ሁንዴሳ እንደዚህ አለ። በኦሮምኛ ነው የምለው እሱ። Bakka ajaaf tortoraaf raqaa allaattiif saree malee manbiraa maaltu dhaqa? እርሶ ፊት መምጣት ማለት የወጡበትን ማህበረሰብ ቅምሽክ አድርጎ መብላት መጣል ማለት ሳይባረክ የታረደን ብስብስ ወይም የገማ መብላት ማለት ነው። ስለዚህ ከእሱ አፍ የሚወጣ ንግግር ሁሉ ለእኔ የሞተ ጥንብ ነው። ትውልዴን ይቅርታ እስካልጠየቅክ ድረስ በእግዚአብሔር ፊት እግዚአብሔር ሆይ ይህን ትውልድ መርገም አልነበረብኝም ብለህ ንስሐ እስካልገባህ ድረስ መጽሐፍ ቅዱስን የምታቅ ከሆነ ሙሴ የእግዚአብሔር ሕዝብ ላይ በተናገረ ጊዜ እግዚአብሔር ሙሴን ተቆጥቶታል። መብት የለህም በእግዚአብሔር ሕዝብ ላይ መናገር። የቄሮ የኦሮሞ ወጣት አጥፍቶ ሊሆን ይችላል። ከአንተ የሚጠበቀው በአንተ ዕድሜ ያለ ሰው እኛን መምከር እንጂ መርገም አትችልም። ከቻልክ ሕግ አስከብር። የአንተን ሕግ የማስከበር የፖለቲካ ደባ፣ የፖለቲካ አሻጥር እዛ ላይ ወጥተህ ቀበሌ መምራት አትችሉም ትላለህ። ምናልባት ለእናንተ ብንሰጥ የዛሬ 20 ዓመት እኛ ያለን ይዛችሁ አትመጡ።
ዛሬም ወደ ታች ልታይን ትፈልጋለህ። እግዚአብሔር አልፈቀደልህም። ሂድና መጽሐፍን አንብብ። ሙሴ እግዚአብሔር ስጠራው ከግብፅ ከነአን ትገባለህ አለው። ነገር ግን ሙሴ ከነአን አልገባም። ለምን? በእግዚአብሔር ሕዝብ ላይ መዘበት አትችልም። በእግዚአብሔር ሕዝብ ላይ መዘበት አትችልም። በእግዚአብሔር ሕዝብ ላይ መቅበጥ አትችልም። በእግዚአብሔር ሕዝብ ላይ መናገር አትችልም። በተለይም የኦሮሞ ሕዝብ ላይ ለመናገር ሞራል የለህም። ማንህም ሁን ማንህም ሁን ማንህም ሁን ማንህም any ማንኛውም ሰው ነው ያልኩት። የሰው ፍጥረት ሆነ በምድር ላይ የኦሮሞ ሕዝብ ላይ ጥላሸት ለመቀባት መብት አልሰጥህም፣ አልፈቅድልህም። I am ኦሮሞ። የጠየቅነው የሰው ምድር አልጠየቅንም። የጠየቅነው የሰው ቀይ አልጠየቅንም። የጠየቅነው የራሳችንን ብቻ ነው። መብታችንን እንጠይቅ። መብቴ ነው። በእርግጥ አንዳንድ የቆሸሹ ፖለቲከኞች አሉ። ስለ አዲስ አበባ ሲያነሱ ልዩ ጥቅምን አይጠይቃል። ልዩ ጥቅም አልጠየቅንም እኛ። የምን ልዩ ጥቅም ነው የምከፍለኝ? እኔ በራሴ ምድር ላይ ለምንድን ነው የምከፍለኝ? አልፈልግም ልዩ ጥቅም። እኔ ምድሬን ነው የምፈልገው፣ ቀዬን ነው የምፈልገው፣ የአባቴ ደጅ። ምን ልታደርገው ነው? እንዴት እንደማደርገው ጠመንጃ ድንጋይ ይዤ አልመጣም። ሀሳብ አለኝ። Pragmatically ሀሳብ አለን። ለ21ኛ ክፍለ ዘመን የሚመጥን ሀሳብ አለን። ምድራችንን ነው የምንፈልገው። ይሄንን ስንናገር ሳንነካ ስትሰድቡን፣ by the way የኦሮሞ ሕዝብ በጣም ጮሌ መሆኑን አንድ ነገር ልንገራችሁ። የዛሬ 2 ዓመት ጀዋር መሐመድ እዚህ ሀገር ሲመጣ አልተናገርኩም። ሴቶቹን እንዴት አድርጋችሁ እንደምታበሻቅጡ ለስሙ ክርስቲያን የእናንተን ክርስትና በጌታ በኢየሱስም ረገምኩት። እናንተ ክርስቲያኖች አይደላችሁ። የመጨረሻ በጣም የተረገመ ለገሩ ምን ታረግ? በተረገመ ቀን ውስጥ፣ በተረገመ ሳምንት፣ በተረገመ ወር ኢትዮጵያ ውስጥ እኮ 360ውም ቀን እኮ በአማልክት ተይዞ የተረገመ ነው እኮ። በመስዋዕት ሰተነው ሰተን እኮ። የአማልክቱ መሪ ኦርቶዶክስ ቤተክርስቲያን ናት። ኦርቶዶክስ ቤተክርስቲያን ከ1270 ጀምሮ በኢትዮጵያ ላይ ኢትዮጵያ እንዳታድግ እሽቁልቁል እንድትገባ ስታደርግ የኖረች የኢትዮጵያ ጠላት እንጂ የኢትዮጵያ ባለውለታ አይደለሽም። አስረግጬ እነግርሃለሁ። የኢትዮጵያ ኦርቶዶክስ በ1270 የኩኖ አምላክን ወደ ዙፋን ለማምጣት አባ ተክለ ሃይማኖት የዶሮ ትንቢት የሚል መጽሐፍ ላይ ሄደህ አንብብ። በትንቢት ተብትበህ የኩኖ አምላክ ነፍጠኛውን ዙፋን ላይ ለማውጣት የዛጉዌን መንግስት ለመጣል ኦርቶዶክስ ቤተ ክርስቲያንን ነው deploy ያደረግከው። መንግስታችሁን ይሄ ነውና ይሄን ገልብጡት ብላ ኦርቶዶክስ ቤተ ክርስቲያን እሳቸው ናቸው ያን ጊዜ ጦር deploy ያደረጉት። ልክ አሁን ቤኒሻንጉል ላይ ታጠቅ እንዳሉት ማለት ነው። ሁለተኛው ጳጳስ አባ ማቲያስ መጡ ዳግማዊ ብዬ የለጠፍኩት እሳቸውን። አሁንም ብሔር ብሔረሰቦች በተለይ የኦሮሞ ህዝቦች በአይነ ቁራኛ ኦሮሚያ ውስጥ ተመልከቱ። መሳሪያ ይዘው ይገባሉ። ታውቃላችሁ። በዛን በ1270 የኩኖ አምላክ ወደ ዙፋን ሲመጣ ኦርቶዶክስ ቤተክርስቲያን ያገኘችው እድል አለ። ዛሬም ጭምር አንደኛ መሬት ስሶ ነው የምታገኘው። የመንግስት ሀብት ስሶ የሷ ነው። ስለዚህ በምታንቀሳቅሰው ነገር አትፈተሽም። ታውቃላችሁ። እያንዳንዱ church probably underground ጥንቃቄ ማድረግ ያን ጊዜ በይኩኖ አምላክ ዘመን የኩሽን መንግስት እንደሰበሩ አሁን ደግሞ ኦሮሞን ለመስበር ታጠቅ ብለውናል። በዚህ ሰበብ ሲጀመር ቤኒሻንጉል ውስጥ ችግሩን የፈጠሩት የእንትን አስመላሽ በሚል ራሳቸው ናቸው። ራሳቸው ይሸርቡታል። ለምን እንደሆነ ታውቃላችሁ? ጠቅላይ ሚኒስትሩ የሚያራምደው መጽሐፍ የኢትዮጵያ ተጠሪ ማን ነው? ኦርቶዶክስና አማራ። ገጽ 30 ላይ ሄዳችሁ ስትመለከቱ ከተቀመጡ ሶስት ቁልፍ ነገሮች አንዱ አዲስ አበባን ጨምሮ እስከ ደብረ ብርሃን ያለው ምድር በአማራ መተዳደሪያ ውስጥ ይግባ የሚል ገጽ 30 ላይ ቁጭ አድርጎ አስቀምጠውታል። ይህ ሰውዬ ጠቅላይ ሚኒስተሩ ይሄንን ቶሎ ስላላደረገ፣ የኦሮሞን ሕዝብ ቶሎ ስላልፈጀ ይሄን መጽሐፍ ጽፈውበታል ነፍጠኞቹ። ይሄንን እያየ አትናገር እያልክ እኔ ላይ መጨፈር ከዚህ በኋላ ስለማይጠቅምህ ቀጥ ብለህ ሳታንኮሻኮሽ ከኔ ሚዲያ ውስጥ ውጣ። አልመችህም። እኔ ከዚህ በኋላ የኦሮሞ ሕዝብን በተመለከተ ቀለም ብትቀባኝ፣ ጭቃ ብትቀባኝ፣ አረ ብትቀባኝ፣ ምን ብትቀባኝ ለእኔ ውበት ነው ጀዋር መሐመድ እንዳለው እንጂ ወደኋላ አልመለስም። ሲቀጥል ከእናንተ የምናተርፈው ምንም ነገር የለም። በህይወት ከሰርን፣ በማህበረሰብ ከሰርን፣ በፍቅር ከሰርን። ብዙ ነገር ነው የከሰርነው ከእናንተ ጋር በመኖር ያተረፍነው ነገር የለም። ይህንን የመሰለ ድንቅ ህዝብ፣ ይህንን የመሰለ ግሩም ህዝብ፣ እግዚአብሔርን የማክበርና የማምለክ ባህሉ ከዘፍጥረት 2:1 ጀምሮ አብሮት የመጣውን ህዝብ፣ ሌላ ጋር ጠፍቶ እዚህ ማህበረሰብ ብቻ እስካሁን ድረስ የቀረ ህዝብ፣ ብሉይ ኪዳንን ተሸክሞት መጥቶ ወደ አዲስ ኪዳንም አሻግሮ እስካሁን ባህሉን ያለው ህዝብ፣ ይህንን ህዝብ ይዘ ኢትዮጵያን ወደ ነበርንበት፣ ምናልባትም ወደ ነበርንበት፣ ይቅርታ የለም፣ ወደ ነበርንበትም ቦታ የለንም። ኢትዮጵያን ወደ ጥሩነት ነበርንበት። እኔ የምለው ገና ወደ high school ትምህርት ስመጣ እኔ የማውቀው አንድ ነገር ነው። ሴት ልጅን አደለም አሁን ባለችበት ሁኔታ ማየት፣ ጭኗን ማየት ውድ ነው፣ አታገኝም። እና ያንን ማለቴ ነው። ወደዛ የኦሮሞ ባህል ወደዛ ይመልሳል። The only thing እንደ ሰው ተከብረን እንደ ሰው መኖር የምንችለው ባህላችንን ስናከብር ብቻ ነው። ስለዚህ ወደዛ ነው መመለስ እኛ የምንፈልገው። ለምን ስትለኝ ሁለተኛው የዚህ ስሙ የብሔር ብሔረሰቦች ደግሞ የልደት ሰርተፊኬታችን ነው። ለክርስትና ለእስላሞች የነጻነት ሰርተፊኬታችን ነው። ለብሔር ብሔረሰቦች ደግሞ የልደት ሰርተፊኬታችን ነው። ነፍጠኞች ይህንን መቀየር ይፈልጋሉ። አበደን አትቀይርም። ምድራችንን አንሰጥም። ካካ ነው ከዚህ በኋላ። ስለዚህ ቄስ ቶሎሳ ጉዲና አንደኛ ትላንትና ኢትዮጵያዊነቴን ለብሻለሁ ኦሮሞን አውልቄያለሁ ብለሃል። ትላንት ያወለቅከውን ኦሮሞ ዛሬ መልሰህ እኔ ኦሮሞ ነኝ ያልከው ኦሮሞን ልትሰብርበት ስለሆነ እሱን ያወለቅከውን እዛው አውልቅና እዛው አማራ ሰፈር ሙት። እኛ አንተን አንፈልግህም። ከቻልክ ቅድም ያልኩህን ምክር አድርግ። አንድ፣ ትምህርት ቤት ክፈት። ሁለት፣ የኦሮሞን ሕዝብ ይቅርታ ጠይቅ። ሶስት፣ በእግዚአብሔር ፊት ንስሐ ግባ። አራት፣ ገንዘብ እዚህ ያጠራቀምከውን ገንዘብ የኢትዮጵያን ድሃ፣ okay፣ ሂድ ወደ ሳሲጋ፣ ወደ ምዕራብ ወለጋ ሂድ፣ ውረድ። ከ2018 ጀምሮ እዛ የተፈናቀሉ፣ በጫካ የወለዱ፣ እስከ ዛሬ እርዳታ ከእጃችን የሚጠብቁ የኦሮሞ ብሔሮች አሉ። ኦሮሞ ነኝ ካልክ ና እኛ ጋር፣ ከእኛ ጋር እርዳ ና። እሱን ስታረግ አከብርሃለሁ። በእኔና by the way ይሄ እንደዚህ በድፍረት የምናገረው በእኔና በእርሶ መካከል ያለው ልዩነት የእድሜና የአገልግሎት ልምድ ብቻ ነው። በአካዳሚ እንዳይሞክሩት። እንደዛ ሰው መናቅ አትችልም ከዚህ በኋላ፣ no more። በእኔና በእርሶ መካከል ያለው፣ በጣም ይቅርታ እንግዲህ ያው ኢትዮጵያ ውስጥ አቅላይነት፣ ገፊነት፣ ወጊነት፣ ማሳነስ፣ መጥላት፣ ማጥላላት ባህላችን ስለሆነ እኛ ደግሞ ኦሮሞዎች ያው ከወንድማችን እንደተማራችሁት ማለት ነው ከጀዋር መሐመድ ለሚጠሉን በደንብ አድርገን መመለስ ስለምንችል፣ ስለዚህ ትምህርት ቤት ክፈት፣ ንስሐ ግባ፣ ህዝቡን ይቅርታ ጠይቅ፣ በኦሮምኛ አስተምራቸው። እሬቻ ደግሞ ሄደ ተገኝ። እሬቻ ጣዖት አይደለም። አንተን ያንቀረቀበህ የአጋንንትን አሰራር እኔን ጠይቀኝ። እኔም በፍቅር ከጠየቀኝ በደንብ አድርጌ እነግሮታለሁ። ከነ አምልኮ፣ ከነ ስርዓቱ፣ ከነ ሰዓቱ። ከህንድ ቀጥሎ ትልቁ አጋንንት ያለው ኢትዮጵያ ውስጥ ነው። ይሄም ደግሞ የነበረው በእኔ ቤተሰብ ውስጥ ነበር። እዛ ነው የተወለድኩት፣ እዛ ውስጡ ነው ያደግኩት። አምልኮ ስመራ ነበርኩ፣ ቆይቻለሁ፣ አውቃለሁ። Okay፣ አውቃለሁ። በደንብ ጠንቅቄ ነው ማቀው ዶክተር፣ በደንብ አድርጌ ነው ማቀው የአጋንንትን ስራ። ስለዚህ በድፍረት ነግሮታል። አቴቴ ምን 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 የምትለውን ተውና እሬቻ ጽድት ያለ አጋንንታዊ ያልሆነ ፍጹም የሆነ የኦሮሞ ሕዝብ ባህል እና ባህል ብቻ ነው። ስለ ጠንቋይ ሳታቅ ጠንቋይ አታውራ። ሚካኤል የሚባል እንትን ጣዖት ኢትዮጵያ ውስጥ ሳታስነቅል፣ ቆርቆሪዮስ፣ መንጤሪዮስ፣ ቁልቢ ገብርኤል የሚባሉ አጋንንቶችን ሳታጠፋ ስለ እሬቻ እንዳታወራ። ኢዮብ ቅድም ነግሬያለሁ። የመጨረሻ ኢዮብ ምዕራፍ 3 ቁጥር 8 ላይ ያለው ቃል ሌዋታንን ለማንቀሳቀስ ቀኑን ሊረግሙ የተዘጋጁ ረጋሚዎች ይርገሙት የሚለው ቃል መዝሙር 23 ላይ ሄደህ ታገኘዋለህ። እግዚአብሔር እረኛዬ ነው ብዙ ነገር ካለ በኋላ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር። የሞት ጥላ የሚባል ነገር አለ። ሰይጣን የሞት ጥላ ስለኖረ ብቻ አንተን አይነካም። የሚያገናኝ ነገር ሲኖር ነው የሚነካ። እኔ ደግሞ እንዳለመታደል ሆኖ ኢትዮጵያ የምትባል ሀገር ውስጥ 30ውም ቀን ግን እንደውም ሰባቱም ቀን 30ውም ቀን ዓመቱም በሙሉ በጠንቋይ የታሰረ ሀገር፣ በአጋንንት ሮብን ማክሰኞን ምንን ሰጥተዋል። 44 ሆኑ እኮ ደባል ሁሉ ነው የሚገቡ፣ ደባል የአማልክቱ ብዛት። ኢትዮጵያ ግን እስካሁን ጭራነን። ትሰደዳለህ፣ ትጠፋለህ። እግዚአብሔር ቃል እኮ በግልጽ የነገረን ሌሎች አማልክት በፊት አይኑሩ ብሎ 44 አማልክት እዛ እያለ 44ቱን አማልክት ሳትቃወም ዶክተር ቶሎሳ ጉዲና እሬቻ አስፈርቶኛል። ምን ነው እሬቻ አስፈራ? ኧረ 44ቱን አጥፋልኝ። ሂድና ቤተ መንግስት ገብተህ ከክብረ ነገስት ውስጥ አንድ page ቅደድልኝ ዶክተር። ያለ ተክለ ሃይማኖት የሸዋ ሰው፣ ያለ ተክለ ሃይማኖት ጸሎተ ረድኤት የሸዋ ሰው መንግስተ ሰማያት አይገባም የሚል በክብረ ነገስት ተጽፎ ቤተ መንግስት ተቀምጧል። ሂድና እሱን አጥፋልኝ። ትውልዴን የረገመ ነው፣ እግዚአብሔር ይገልብጠው። ትረግመኛለህ እንዴ? ትውልዴን የረገመ፣ በህይወት እያለን የተክለ ሃይማኖትን አፈር ጠጡ የምታስብሉን እሱን ሳትቃወም እሬቻን ለመናገር ሞራል የለህም። አንተ ignorant ነህ። Okay, you are so ignorant, that's it። እንዳልኩት እንደዚህ በድፍረት የምነግርህ በእኔና በእርሶ መካከል ያለው ልዩነት ሁለት ብቻ ነው፣ የዕድሜና የአገልግሎት ብቻ ነው። ሌላውን ምንም ነገር አያውቁት። ምናልባትም በብዙ አልፈኖታል። ለዛ ነው ብዙ ደፍሮ እንደዚህ የሚመክሮት ሰው ስለጠፋ እኔ አስረግጬ ሰብሬ ቆንጥጬ እነግርሃለሁ። ፈጽሞ ከመጽሐፍ ቅዱስ የራቀ፣ እንደውም የእውር እውር። ማርቆስ ወንጌል ምዕራፍ 9 ቁጥር 25ን ሄደው ያንብቡ። የዛ ዲዳ መንፈስ የሚያሰቃየው ልጅ አባት የልጁን ችግር 50% ነው ያየው፣ 50%ቱን አላየም። ለመጨረሻ ዶክተር፣ ጠላቱን የማያውቅ ሰው መቼም አያሸንፍም። ችግሩን የማይረዳ ሰው መቼም ከችግሩ አይወጣም። ኢትዮጵያን ይህን ለእርሶ ሰጥቻለሁ። ኢትዮጵያውያን ጠላቶቻችሁ ማን ነው? ችግራችሁ ምንድን ነው? ጠላቶቻችሁን እስካላወቃችሁ ድረስ ከኦሮሞ ሕዝብ ጋር መኖር አትችሉ። የእናንተ ጠላት እናንተ ውስጥ ነው ያለው፣ እናንተ ጋር ነው ያለው። ጠላቶቻችሁን ለማወቅ አሁን ከውስጣችሁ ልክ ዘይት እንደሌለው ዶኬ የሚንደከደከውን፣ ይሄ ዘይት የሌለው ዶኬ ይገነፍላል። ሲገነፍል እሳት ያጠፋል፣ ራሱም ይንቦጫረቃል። ኦሮሞ ሕዝብ ኢትዮጵያን ለቆልህ ቢጠፋም በራስ ልጅ ራስን በልተህ ትጨርሳለህ። ምክንያቱም የሚከተል ነገር ስላለ ነው። You need to qoruu qabdu isin gadi gadi qorraatii diinni keessan eenyu akka ta'e beekaa። ምኒልክ አያዋጣህም። ከዚህ በኋላ አብረኸው ሲኦል ትቀላቀልበት ይሆናል እንጂ አይጠቅምህም። ስለዚህ ቄስ ቶሎሳ ጉዲና፣ እኔ በፍቅር ልጠይቅዎት፣ እርስዎና ያንን ጠቅላይ ሚኒስትር አንድ ላይ አይደላችሁም? እንደውም ኦርቶዶክስ ቤተክርስቲያን ሀገር ናት፣ የሀገር ነች ብሏል እኮ እሱ። እርስዎም ያንኑ ነው ያሉት። ጴንጤ church ን ዝጉና ኦርቶዶክስ ተመልሳችሁ አብራችሁ ሆናችሁ አንድ ነገር አድርጉልን። አንደኛ ይሄ እስር ቤት ያጣበበውን፣ በወንጀል ያጣበበውን የኢትዮጵያ ወጣት እንዳለ የፕሮቴስታንት እምነት ተከታይ አይደለም፣ ሙስሊም አይደለም። ይሄ ሁሉ ወንጀለኛ ቂሊንጦ ሂድ፣ ምን ሂድ፣ ምን ሂድ፣ ይሄ ሁሉ ወንጀለኛ የዚህ ቤተ ክርስቲያን ተከታይ ናቸው የኦርቶዶክስ። ለምን? ቸርቿ የምታስተምረው እነ ፍካሬ ማርያምን፣ እነ ቅዳሴ ማርያምን። ቅዳሴ ማርያም ገጽ ላይ ሄዳችሁ ካያችሁ ምን እንደሚል ታውቃላችሁ? ጋላ፣ ሻንቅላ፣ ቡችላ የሚል ቃል አለው። Post ላደርገው እችላለሁ እዚህ ላይ፣ okay። ህዝብ የሚረግም እነ ተአምረ ማርያምን እነዚህን ጠንቋዮች ከኢትዮጵያ ሳትጠርግ ዶክተር ቶሎሳ ጉዲና በሚቀጥለው መሳለቂያ ካልሆን ካልፈለክ በስተቀር በኦሮሞ ላይ ከዚህ በኋላ zip your mouth, you must zip your mouth, you must። ነግሬሃለሁ። እነዛ የኦሮሞ ህዝብ ልብ ያለው በነዛ ፖለቲከኞች ላይ እንዳይመስል፣ by the way እንዳትሸወዱ ኢትዮጵያውያን። ፊት ለፊታችን ያሉ ፖለቲከኞች የኦሮሞን ህዝብ ጥያቄ በቃ ልባችንን አሳረፉ፣ እነሱ የጠየቁት ነገር ሲደረግ የኦሮሞ ህዝብ ይቀዘቅዝ እንዳትጠብቁት። We are not gonna stop. Hamma qe'ee keenya dhuunfannutti gadi hin dhaabbannu nuti. ምድራችንን እስከምንፈልግ፣ ነፃነታችንን እስከምንፈልግ፣ ማየት የማንፈልጋቸው አማልክቶች፣ ማየት የማንፈልጋቸው ሐውልቶች ከምድራችን ተጠርገው እስኪጠፉ ድረስ አንመለስም። ከዚህ በኋላ በኦሮሚያ እናንተ አይደላችሁም። እናንተ እኮ ያደረጋችሁ አንድ ነገር ነው። ልጨርሻለሁ፣ ግን ልድገም። Look, 1960ዎቹ፣ 70ዎቹ፣ 50ዎቹ፣ 40ዎቹ ውስጥ የነበራችሁ፣ የዛ ዘመን ፖለቲካ ውስጣችሁን የወጠረ፣ እናንተ ሳትለወጡ የፖለቲካ ፓርቲ ስማችሁን እየቀየራችሁ፣ ለፖለቲከኞቹ ነው ይሄ። እድሜያችሁ ሲቀየር እናንተ ሳትቀየሩ፣ ውስጣችሁ የነበረውን ፍላጎት በወቅቱ እንዳትናገሩ የነበረው ስርዓት የከለከላችሁ፣ በእኔ ትውልድ ዘመን በተገኘች ቀዳዳ መጣችሁና አቀረሻችሁብን። የድሮ ነገራችሁን ቅርሻታችሁ ደግሞ ሸተተን፣ ገማን።
ከቅርሻቱ ለመሸሽ ዞር ስል ድሮም ኢትዮጵያ ሳትፈልግ በግድ በዱላ ነው የሰፋችሁትና ልክ የድሃ ሱሪ የተጠፋ በትክክል ያልተሰፋ የድሃ ሱሪ ስፌቱ ተሰፋ። እኔም ጎተትኩት፣ እንትናም ጎተተው፣ እንትናም ጎተተው፣ ጎተት ነው ተሰፋ። በቃ ተቀደደች። ይሄ የብሔር ብሔረሰቦች እዛ ምድር ላይ የፈሰሰው ደም ፍትህ ስለሚፈልግ ነው። ለመጨረሻ እኔ ስለ ምድሬ ብዬ የማወራው፣ እኔ ግርማ ታደሰ ኢትዮጵያዬን ምድሬን ብዬ ስጠይቅ የምጠይቀው የ150 ዓመት ታሪክ አይደለም ያለኝ። ከ13ኛ ክፍለ ዘመን ጀምሮ ሲጀመር አማራ የሚባል ማህበረሰብ ኢትዮጵያ ውስጥ የለም። ሰምቼውም አላውቅም። ታሪኩን ሳጠና የመን ነው ያለው። ሀበሼት የሚባል ማህበረሰብ አለ። ሀበሼት ከዛ ነው የመጡት። ኢትዮጵያ የሚል ስም መጽሐፍ ቅዱስ በሰው ያውቀ መጽሐፍ ቅዱስ በሰው አያውቀኝም። ተራ ተረት ተረትን አትንገረኝ። መጽሐፍ ቅዱስ ከግሪክ ወደ ከዕብራይስጥ ወደ ግሪክ ሲጻፍ ኢትዮጵስ የሚል ቃል ይዞ ነው የጻፈው። መጽሐፍ ቅዱስ ኢትዮጵያ የሚለውን ስም ለኢትዮጵያ ትቶ ለማይሆን ስም መስጠት የጀመረውና ያበላሸው ከግሪክ ወደ አማርኛ ሲተረጎም ነው። እዛ ጋር ደባ ስለነበረው ያ ከግሪክ ወደ ኢትዮጵያ የሚለው ስም ወደ አቢሲኒያ ተሰጠ። ለአቢሲኒያ ነው የሰጠው። ይሄ መጽሐፍ አለ። ስለዚህ Abyssinians, they are not Kush። እናንተ ኩሽ አይደላችሁ። ሲጀመር እናንተ ልክ በታውቃለህ የእስራኤልን ታሪክ ምናልባት የተከታተላችሁ ከሆነ I think ከዚህ በኋላ ፌስቡክ ላይ ማውራት ግዴታ ፍላጎቱም የለኝም። ለጥፋለሁ። ዳግመኛ ስለማልመጣ ነው መጨረስ የምፈልገው። እስራኤል ለሁለት ስትከፈል ሁለት ብሔሮች ለብቻ ቀሩ፣ አስሮቹ ለብቻ ወጡ። አስሮቹ የወጡት በሰማሪያ የነበሩት ከአሶራውያን ጋር ሲጋቡ የሆኑ ዲቃላ ማህበረሰብ ተወለደ። ሳምራኔስ የሚባል፣ ሳምራውያን የሚለው ከሳምራኔስ ከሚል ቃል የመጣ ነው። እነዚህ ሳምራኔስ የሚባሉት ከአሶራውያን በዲቃላነት የተወለዱ ናቸው። ከአርጎባ፣ ከቅማንት፣ ከአገው፣ ከኩሽ ዘሮች እነዚህ ኩሽ ናቸው። ከነዚህ ዲቃላ የተወለደ ጥቂት ከየመን በቀይ ባህር ተሻግሮ የመጣ ነው እንጂ ነፍጠኛ ሲጀመር ሀገር የለው፣ ታሪክም የለው። ታሪክን ከትግራይ ነው የሰረቀው። ሀብትን ደግሞ ከደቡብ ነው የሰረቀው። ሌባ ነው። ከዚህ በኋላ ግርማ never, let me tell you this, let me tell you this። ብዙ ነገር በዚህ ሚዲያ ላይ ለትንሽ ሰዎች ብዙ መናገር አያስፈልግም። ቁጭ ነው የሚነግር ግን አማራ የሚባል ማህበረሰብ በኢትዮጵያ ውስጥ አልነበረም፣ የለም። ስለዚህ ፌስቡክ ላይ እንደለጠፍኩት ኢትዮጵያ ሰላም እንድትሆን ከተፈለገ ሁለት ነገር መደረግ ግድ ነው። አንደኛ፣ አንዲትን ሴት ሁለት ወንድ በአንድ ቀን ማግባት ስለማይቻል፣ አንድ ሴት በአንድ ቀን አንድ ሴት ሁለት ወንድ አይቻልም። ኦሮሚያን ለኦሮሚያ ተውልንና okay, I'm not gonna go to hell፣ ጠላቴ ሲኦል ይገባል። ኦሮሚያን የአማራ ሰካራም ፖለቲከኞች ከኦሮሚያ ምድር ላይ እጃችሁን ስታወጡ ኦሮሚያ ሰላም ትሆናለች። ኦሮሚያ ሰላም የምትሆነው የነፍጠኛ ስርዓት ከኦሮሚያ ውስጥ ተጠርጎ ሲወጣ ብቻ ነው። ሌላ ነገር አያስፈልግም። ድርድርም አያዋጣንም፣ ጭቅጭቅም አያዋጣንም፣ ንዝንዝም አያዋጣንም። Reconciliation እዛ ሀገር መሆን ካለበት እኛንን መምራት ያለብን ፖለቲከኞች አይደሉም። They don't know anything. There are mechanisms we need to follow that, okay። Mechanism ኦች አሉ መከተል የምንፈልገው። እሱም ከፌዴራል መንግስት ጋር እንኳን ከማድረጋችን በፊት ብዙ የምንሄደው መንገድ አለን። እዚህ መዘርዘር አያስፈልገንም። ይሄ እዛ ላይ የተቀመጠ አንድ ጠቅላይ ሚኒስትር አለ። የኃይለ ሥላሴን ታሪክ አነበበ፣ ንጉሥ ለመሆን ይፈልጋል። ከዛ በኋላ የዚህን የፕሮፌሰር roadmap በእጁ ያዘ። የእነ አንዳርጋቸው ጽጌና የዚህን ፕሮፌሰር እሱን ነው የሚያወራው። እስከ ዛሬ ነው የሚያወራው። ግዙና አንብቡ ስትፈልጉ። ኢትዮጵያ ቀበሌ ማስተዳደር አይችሉም ይለናል። ወንድሜ አንተ እኮ እሳት አንተ እኮ ኢንሳ ውስጥ ቁጭ ብለህ ደሞዝ እየከፈልክ ህዝብ ስታስጨርስ ግርማ ታደሰ በሸራተንና በቤተ መንግስት መካከል ባለው ሜዳ ላይ ጎዳና ላይ ነበር የምተኛው። ከዛ ያነሱን ሰዎች በህይወት በምስክርነት ስላሉ ጎዳና ነበር የምተኛው እኔ። እዛ ውስጥ ቁጭ ብለህ ህዝብ ስታስጨርስ እንትናነ ተኩሰ የጎደለ ብለህ ዛሬ ኢህአዴግን ለመስደብ አንተ ማን ነበርክና ነው? ገዳይ አይደለም እንዴ አንተ? አንተ ነፍሰ በላ አይደለም እንዴ? ትላንትና ሚዲያ ላይ ወጥተህ ምንድን ነው ያልከው? ፌዴራል መንግስት በክልል ውስጥ ገብቶ ማያውቅም አይገባም። ታዲያ ኦሮሚያን ያፈረሰው ግርማ ታደሰ ነው ወይስ ሰይጣን ነው? ማን ያፈረሰው? አንተ አይደለም እንዴ ያፈረስከው? ነገሩ ምን ታደርግ? ንግግር መናገር የሚችል ፊት ለፊት የለም። ሁሉም ቁጭ ብሎ ሰምቶ ይሄዳል። አንተም እንደፈለክ ያው ቡችሎች ያሉልህ ቤተ መንግስቱ ለሁለት ስለያዛችሁት እነሱ እየላኩ ልክ ሃጫሉን እንደበሉት ይበላል። የሃጫሉ ሁንዴሳን ደም የኔ ትውልድ ይመልሰዋል።
ፒያሳ ላይ ያለውን የዛን ቆማጣ ሰውዬ ሐውልት እኛ እናወርደዋለን። ይጠፋል። ታሪክ ወደ ቦታው ይመለሳል። Within short period of time። በኢሳት ጩህ፣ በኢትዮ 360 ጩህ፣ መሳደብ፣ መራገም እኮ እኔ የሚገርመኝ ክርስትና እኮ የፍቅር ነው። ግደል፣ ጥበስ፣ አጥፋ አይልም። ለስሙ ኦርቶዶክስ አማኞች ናቸው፣ ግን በሚዲያ ላይ ስድብ። ለምን? ቸርቿ መጽሐፍ ቅዱስ አስተምራ አታውቅም። ለምን ካላችሁኝ በ310 ገደማ ወይም በ333 አካባቢ ነው ክርስትና ወደ ኢትዮጵያ የመጣው። 344 አካባቢ church ተተከለ። አጼ ማነው የመጀመሪያው የኢትዮጵያ ጳጳስ ተደርጎ ተሾሞ የመጡት አትናቴዎስ ናቸውና፣ ማነው ፍሬመናጦስ፣ sorry፣ አትናቴዎስ በግብፅ እሳቸውን የሾሙ ናቸው፣ ፍሬመናጦስ ናቸውና ቸርቿ ተተክላ እሳቸው ከሞቱ በኋላ ወደ 410 ገደማ እሳቸው ከሞቱ በኋላ ኢትዮጵያ እጇን ዘርግታ ለግብፅ ነው ራሷን የሰጠችው። ስለዚህ ግብፅ እስከ 1959 ለ1600 ዓመታት ገደማ ግብፅ ነበረች ኢትዮጵያን ሃይማኖት ስትመራ የነበረው። ቋንቋውን አትናገር፣ መታ አታስተምር። በዓመት አንዴ ይመጣሉ። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን፣ መሃሉን ሀገሩን ረግመውልህ ለአባይ ፖለቲካ ሲፈልጉ በመሃል ሀገር ላይ ከሌላ ማህበረሰብ ጋር ጥል ፈጥረህ ሌላውን ትውልድ አጥፍተህ አንተ እዛ ቦታ በመኖር ዘላለማዊ ጦርነት እንዲኖርህ እነሱ አባይን ሊበዘብዙት ያማረ ፖለቲካ ሃይማኖት በሚመስል ጥብቆ በደንብ አድርገው ሰሩብን። የትኛውን ክርስትና ተማርክና ነው? ለዚህ ነው አጼ ዘርዓ ያዕቆብ ክርስቶስን የሚያውቁ ወንጌላውያንን ለመጀመሪያ ጊዜ ኦርቶዶክስ ቤተክርስቲያን እንደ ጻድቅ ሆና ደግሞ የሀገር ባለቤት ነኝ አይደል ላይ የፈጨሻቸውን የነዛን ጻድቃን ነፍስ ንስሐ ካልገባሽ በግርማ ምድር ላይ መንሰራራት አትችይም። አንቺ የእኔ ትውልድ ጠርጎ ያጠፋሻል። ቀስ እያልሽ ነው የምትጠፊው እንደ ጨው። ደብረ ብርሃን ላይ ብዙ ወረቀቶችን አንብቤያለሁ። ደብረ ብርሃን the miraculous light ትላላችሁ። What was the cause of the miraculous light? ለምን አትጽፉትም? የታምረኛው ብርሃን ምክንያቱ ምን እንደነበረ አልጻፋችሁ፣ አትጽፉትማ። ምክንያቱም እጅ ቆርጣችኋል፣ እግር ቆርጣችኋል። ይሄ ከውሻ የከረፋ ትምህርታቸው ብለው ኦርቶዶክስ ቤተ ክርስቲያን አጼ ዘርዓ ያዕቆብን እየጨቀጨቃችሁ ሂዱና ቋንጃችሁን ቁረጡ፣ ሂዱና እግራቸውን ቁረጡ፣ ምላሳቸውን ቁረጡ። ግፈኞች በጋለ ማረሻ እኮ በሴት ልጅ ማፀን ብልት ውስጥ እያስገባችሁ ስታሰቃዩ የነበራችሁ አረመኔዎች እናንተ ይሄ ደም እዛ ላይ ፍትህ እየጠየቀ ኢትዮጵያ ሰላም እንድትሆን ትፈልጋለህ? ይሄንን ንስሐ ሳትገባ ስለ ኦሮሞ እሬቻ ታወራለህ? ደንቁሬ ጭንቅላቴና ቄስ ቶሎሳ ጉዲና ይሄ ማወቅ አትችልም። ደብረ ብርሃን ደብረ ብርሃን አልነበረችም፣ ደብረ ኢባን ነበረች። በዛን ሌሊት በቁም የተቀበሩ ጻድቃን በነገስታት ፈረስ አናታቸው ላይ ተጋልቦ ጭንቅላታቸው እየፈነዳ የሞቱት እነዛ ጻድቃን ነፍስ ዛሬ በእግዚአብሔር ፊት ይጮኻል። የነዛ ጻድቃን ነፍስ ይጮኻል። በዛ ሌሊት ነው መብረቅ የታየው። የእመቤቴ ማርያም ጠላቶች ስላለቁላት እግዚአብሔር ከሰማይ ምልክት ሰጠ ሲል ከተማዋ ስም ደብረ ብርሃን ብሎ ሰየማት አጼ ዘርዓ ያዕቆብ። ኦርቶዶክስ ቤተ ክርስቲያን look፣ በኢትዮጵያ ታሪክ እግር መቁረጥ የጀመርሽው አንቺ ነሽ። እጅ መቁረጥ የጀመርሽው አንቺ ነሽ። ያውም ክርስቲያኖችን ብቻ ከውሻ የከረፋ ትምህርታቸው አስቸግሮናል ብላችሁ አጼ ዘርዓ ያዕቆብ እባክን አንድ ጊዜ ፍቀድልን ብላችሁ ፈቀደላችሁ። እምሽክ አድርጋችሁ ክርስቲያኖችን ጨረሳችሁ። ከዛስ ምስክር ምን አለ ካልከኝ ጉንዳ ጉንዶ ገዳም ለምን ተመሰረተ? እነዛ ጉንድሾችን ለምንድን ነው ጠቅላይ ሚኒስትር መለስ ዜናዊን የጠላችሁት? እኛን ስለጎዳ አይደለም እናንተ እንትን አላችሁት። የእናንተን ጉድ የሚዘገዝግ ነገር አድርገዋል ብዙ። አንዱ ለመጀመሪያ ጊዜ ዩኔስኮ መጥቶ ጉንዳ ጉንዶን ጎብኝቶታል። ያን ጊዜ እናንተ ዘር ምድር ላይ እንዳይበዙ ክርስቲያኖችን የገታችሁበት ገዳም ነው ያ ገዳም። ክርስትና የዛሬ 400-500 ዓመት አይደለም የመጣው፣ ቀድሞ ነው የነበረው። ክርስቲያንን አጥፍተህ ይሄንን የፍካሬ ማርያም ምናምን ማርያም ታሪክን ታረም ምናምን ስታስተምር ኖረህ ህዝቡ ክርስትናን አያውቅም፣ ወንጌል አያውቅም። የኢትዮጵያ ህዝብ እኮ ምስኪን ነው። ወንጌል ቢነገረው የሚሰማ ህዝብ ስለማቅ ሃይማኖቱን ብቻ እየወደደ ተረት ተረት እያነበበ ትውልዱን ወደ ሲኦል እያነጎደች ያለች የኢትዮጵያ ብልጽግና፣ የኢትዮጵያ ማህበረሰብ የማህበራዊ እድገት፣ የኢትዮጵያን ፖለቲካ፣ የኢትዮጵያን ሁሉ ነገር የምታናጋው ዳቢሎስ ኦርቶዶክስ ቤተክርስቲያን ናት። መልእክቴ ምንድን ነው ግርማ? ኦርቶዶክስ ቁጥር 1 እዛ የሰበሰብሻቸውን ድግምቶች ሰብስበሽ አቃጥይ። እንደ አንድ ክርስቲያን ሰው የምነግርሽ ይህንን ነው። ከኔ የምጠብቀው እሱ ስለሆነ ኃይለ ቃል ነው የምናገረው። Of course አላባብልም። ልክ ልክህን ነው የምነግርህ። እኔ አልለጥፍልህም። በደንብ እሰጥሃለሁ። ድብና አድርጌ ምን ስታደርግልኝ? አትከፍልልኝ፣ እርሳስ አትገዛልኝ፣ ገዝተህልኝ አታውቅ። ምን ታደርግልኛል? ምን ስታደርገኛል? ልክህን ነው የምነግርህ። ቁጥር 1 ኦርቶዶክስ ያንን ድግምታ ድግምትን ሰብስበህ አቃጥለው። አንድ ይሄ በነ ተአምረ በነምናምን ሰብስበህ 44ቱን ጠርጋ አጥፋው። ግብፅ ሀገር 44 ታቦት የለም የለም። ግብጾች ናቸው የሰጡ። ይሄ ግብጾች በአባይ ፖለቲካ ምክንያት በኦርቶዶክስ ቤተክርስቲያን ህዝቡን አደንቁራ እኛ ስንባላ አባይን እንዳንገድብ ልታደርገን ነው። ደግሞም ሰርታለች። ቁጥር 1 የኦርቶዶክስ ቤተክርስቲያን እባክሽን ህዝብን አታተራምሺ፣ ውጪ ከኛ ውስጥ። ስለዚህ አቃጢያቸው እሱ። ሁለተኛ ንስሐ ግቢ፣ ስላጠፋሻቸው ነፍሶች፣ ሀገር ስለበዘበዝሽ። አዲስ አበባ ላይ አፄ ምኒልክ ሲመጣ ዘር አጥፍቶ በዘር ነው የተካው። ባህል አጥፍቶ በባህል ነው የተካው። ቋንቋ አጥፍቶ በሌላ ቋንቋ። Okay፣ ዘር አጥፍተህ ዘርን በሌላ ዘር መተካት በእግዚአብሔር ዘንድ እጅግ በጣም አጸያፊ ነውር ነው። ከባድ ወንጀል ነው። የቱለማን ህዝብ መቆም እንዳይችል በውሃ ላይ ያለ ሰው መቅዘፊያው ከጠፋበት ንፋስ ወደ ፈለገው እንደሚወስደው የኦሮሞ ህዝብ እስከ ዛሬ በእግሩ እንዳይቆም እንድንቀዋለል ያደረጋችሁት አንቺ ነሽ ኦርቶዶክስ ቤተክርስቲያን። ንስሐ ግቢ፣ ከእኛም ውስጥ ደግሞ ውጪልን። ከዚያስ ንጹህ ወንጌል ብቻ ስበኪ። ንጹህ ወንጌል ከሰበክሽ ኦሮሞ አይደለም ቤት መነጠፍ ያለበትም ካለ እናነጥፍልሻለን። ንጹህ ወንጌል ከሰበክሽ። ይሄን ጠንቋይሽን ግን ተበልቷል። ይሄ ቁማር okay። ይህ ከሰማይ የሚወርድ ታቦትም የለም ምንም የለም። ይሄ እናንተ ደንቆሮች ስለሆናችሁ ዛሬም ቦታ መርጦ አዲስ አበባ ደግሞ ባዶ ቦታ ፈልጎ ነው ዱብ የሚለው፣ የእሱ ቦታ ነው ይባላል። ወራሪ እንዲህ ነው የወረራችሁት። ከምድሬ ላይ ውጡልኝ። ይሄንን ነው የምለው። Thank you። ከዚህ በኋላ በፌስቡክ ላይ አንገናኝም። In my life history, from now onward, I'm not gonna come onto this Facebook። አይመጥነኝም፣ አይፈልግም። እጅግ በጣም ሞራሌን የሚነካ፣ በጣም ዝቅ ብዬ ተራ ሰው እንዳወራው ተስፋ አደርጋለሁ፣ አውቃለሁ። I don't have to say sorry for it። በጣም emotion ኤን የሚነካ ነው። ትውልዴን መርገም፣ የኦሮሞን ህዝብ መርገም፣ ኦሮሞ በመሆኔ ለምንድን ነው I'm Oromo first ብሎ መሳደብ? I am Oromo first መብቴ ነው። ኦሮሞ ነኝ። ቋንቋዬን፣ ባህሌን፣ ማንነቴን ኮራ ፈታ ደራ ሽብርቅ ማለት መብቴ ነው፣ መብቴ። ይሄ ብቻ መሰለ? የኦሮሞ ህዝብ ከዚህ በኋላ በኦሮሞ ብቻ ነው የሚማረው። አንተ መጥተህ የአንተን ደባ ልታስተምረኝ አትፈልግም። የኢትዮጵያ ታሪክ የተጣመመውና እኛ ራሳችን ግራ የተጋባ ነው በዚህ ስለሆነ ከዚህ በኋላ የእናንተን ታሪክ አንሰማም። ግሪኮች ኢትዮጵያን ለማጥፋት የሰሩት ስራ አላቸው። አረቦች የሰሩት ስራ አላቸው። ግብጾች የሰሩት ስራ አላቸው። አውሮፓውያን ጀርመን፣ ጣሊያን፣ እነ ፈረንሳይ፣ እነ እንግሊዝ ፈልገው የሰሩት ስራ አላቸው። ምዕራባውያን አሁንም እየሰሩት ያለው ስራ አላቸው። በዚህ ሁሉ ውስጥ ሳንጠፋ የኩሽ ህዝብ ቆመናል ከነ ባህላችን። Gadaa keenya, aadaa keenya, Oromummaa keenya, I love it. Qe'ee keenya irratti, lafa keenya irratti hin bal'anna, hin dagaagna. By the way, በማትጠብቁት፣ ጠላቶቼ ስሙ፣ በማትጠብቁት ሁኔታ within short period of time፣ በአጭር ዓመታት ውስጥ ዓለም ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ምንድን ነው ይሄ ባህል የት ነበረ ተብሎ በትንግርት መታየት ብቻ ሳይሆን as we deserve to be paid for providing such a beautiful culture to the world ይከፈለናል። ይሄንን ግርማ ታደሰ ነው ያለው። Don't forget it. We will land this. This is gonna happen. ለረጅም ዘመን ስትንቁን፣ ስትጠሉን፣ ስትገፉን እግራችሁ ስር ቁጭ ብለን አንገታችንን ደፍተን ቀን እስኪያልፍ ብለን ተምረን እያነበብን እዚህ ደርሰናል። ከዚህ በኋላ ከእናንተ ጫንቃ እናንተን ከኛ ጫንቃ ላይ ለመገልበጥ ዱላ ማናነሳም፣ ድንጋይ ማናነሳም። ሀሳብ አለን፣ ገዳ አለን፣ አዳ አለን፣ ስርዓት አለን። አሁን እንደምታደርጉት እንደምትበጠብጡን አይነት አንሰራም።
ገዳ keenya, ቀዬ keenya የኦሮሞን ህዝብ የሚመራው አስተዳደራዊ ገዳ አለን። ባህላችንን የሚመራ፣ እሬቻችንን ደግሞ የሚመራው አባ መልካ አለን። Abbaa Malkaa qabna nuti። ህዝባችንን የሚያማክር፣ የሚያጠነክር፣ የሚያስተምር አሉን። ነጋችንን የሚያውቁ ልክ በዳዊት ዘመን የነበሩ 200 የሚያክሉ የይሳኮር ልጆች አሉ የሚባሉ ራጋ ወጌይ የሚባሉ ድንቅ ምሁራኖች አሉን። We are gonna build this from now onward. You will never, never, I promise you, you will never ever gonna see the Oromo people down under you. ከዚህ በኋላ፣ ከዚህ በፊት የኛ በደል፣ በእኛ ላይ የደረሰው በደል የኦሮሞን ህዝብ ቤት ሁለት አድርጎት ነበረ፣ ጫካና ስደት ሀገር። ከዚህ በኋላስ ተሰብስበን ወደ ቤታችን ቀያችን ላይ አብረን እንኑር። እኛን አክብረ ነው። እኛ ማንንም አንገፋም። የማንንም የበላይ ማድረግ ዓላማም የለንም። ለሁሉም ይሁን common ground መፍጠር ግን ድርሻው የኛ ነው፣ ያንተ አይደለም፣ የኛ ነው። የኛ ነው። በራሳችን ቀዬ ላይ፣ በራሳችን ደጅ ላይ እኛ ነን። Okay፣ ይሄ ነው የሚሆነው። ማንንም የመግፋት ፍላጎት የለንም። ማንም ሰው ሲመጣ ባህላችን ነው፣ ማንነታችን ነው፣ እግዚአብሔራዊ ባህሪ አለው የኛ ባህል። We will hug everybody። አቅፈን ነው መኖር የምንፈልገው። ጠላታችንን ግን ልክ እንደ ቅማል እንገለዋለን፣ እንጠርገዋለን፣ እናጠፈዋለን። እኔ በጥይት አላልኩ፣ ቅድም እንዳልኩ ነው። ጠመንጃ ድንጋይ እናነሳም ብያለሁ። ሀሳብ ችን ቆርጣችሁ ደግሞ ተጫወቱበት። በግሌ ከዚህ በኋላ በዚህ ፌስቡክ ላይ በጣም እጅግ ረጅም ስለበዛ በውስጥ የምትሳደቡ ሰዎች ስለምለጥፈው፣ ስለምጽፈው ነገር፣ ስለምናገረው ነገር፣ በተለይ ቄስ ቶሎሳን ለምን ተናገርከው እያላችሁ ለምትነቅፉኝ ሰዎች መልስ ለመስጠት ነው። ለመጨረሻ የማደርገው ነገር በዚህ ሀገር ያላችሁ የጸለያችሁልኝ፣ ምናልባት የላችሁም ካላችሁ ማለት ነው፣ ክርስቲያኖች በሙሉ thank you very much for having what a precious time before by the time I was under you, thank you ማለት ፈልጋለሁ። ይቅርታ የምጠይቅበት እናንተን የበደልኩበት ነገር ያለ አይመስለኝም። እንደዛ አይነትም ስብዕና የለኝም፣ አልነበረኝም፣ ሊኖረኝም አይችልም። ስለዚህ I hope እናንተ መካከል በጥሩ ማህበራዊ አመላለስ ኖሬያለሁ፣ እዚህ ካልጋሪ ማለቴ ነው። ከዚህ በኋላ እናንተ በምትፈልጉት መስመር ላይ የምገኝ ሰው ስላይደለሁ thank you very much። እኔ ያለሁት የምቆመው ሉዓላዊነቴ ለሶስት ነገር ብቻ ነው። በህይወቴ ለአምላኬ ነው፣ በምድር ለቤተሰቤ እና ለህዝቤ ነው። የኦሮሞ ህዝብ፣ ኦሮሞ ለእኔ first፣ okay፣ እኔ ኦሮሞ ስለሆንኩ ማለት ነው። ስለዚህ ይሄ ጉዳይ የማይመቻችሁ፣ የሚያንገበግባችሁ፣ የሚያንቀጠቅጣችሁ፣ እንደ ወባ፣ ልክ እንደ ቢጫ ወባ እረፍት ሊሰጣችሁ ሁሉ ስለማይችል እኔ ፌስቡክ ላይ መልስ የመመለስም ፍላጎቱም ስለሌለኝ አንድ ነገር ነው ለምችለው። Thank you very much። ክርስትና እኛ ነው። Don't worry about it። ወንጌልን እንዴት እንደምናደርስ ለኦሮሞ ህዝብ የምናውቀው እኛ ነን። የእኛ ህዝብ አማርኛ ሳይሰማ በትርጉም ሲገብር ኖሯል። ይችልበታል። ልቡ ክፍት ነው። ይሄን ደግሞ እኔ በግሌ ስለማቅ ነው። እንደኔ ቆላ ተንከራቶ በዛ ትንሽ ባለውበት እድሜ ወንጌል የሰበከ ሰው የኦሮሞን ህዝብ ስለሚያውቀው ከኔ በላይ ህዝቤን አታውቀውም። ህዝቤን በመስደብ፣ በማጥላላት፣ በመግፋት ሳይሆን አብሬ ኖሬ አብሬ በልቼ ማድረግ የሚገባኝን እያረኩትም ያለሁትን እያደረግኩ ጨምሬ አስፍቼ ህዝቤን በሚታይም በማይታይም እያደረግኩ ማገልገል የኔ ድርሻ እንጂ የማንም ተሳዳቢ ስለ አይደለም። በዚህ ላይ ለምትሰድቡኝ ለእናንተ መልእክት አለኝ። ክርስቲያኖች ከስድብ ተቆጥባችሁ የራሳችሁን መንገድ ኑሩ። የኔ ስራ የማይመቻችሁ ከኔ page ውስጥ ውጡ። እግዚአብሔር አምላክ ይባርካችሁ። የኦሮሞ ህዝቦች በርቱ። ከዚህ በኋላ የኦሮሞ ህዝብ እውነት አለው። ለእነሱ በአማርኛ፣ actually በኦሮምኛ ባስተላለፍ ደስ ይለኛል። Sabni Oromoo warri as keessan na hordofaa jirtan, dhugaa qabna, Waaqayyos qabna, dhugaa namaa barbaadaa hin jirru, dhugaa keenya barbaadaa jirra. Seenaa rirrimni hin nyaatu, seenaan hin badu, seenaan hin awwaalamu. Seenaan awwaalame jaarraa meeqatti dabarsinullee har'a garuu Waaqayyoon nu'iif ol bayina nuu godheera, kaaneerra hin qabna, waan hojjennu beekna, karaa beekna, akkaataa ittiin hojjennu beekna, hayyoota beekamna, waan baay'ee hin qabna. Wani nu dhabne tokkollee hin jiru. Wani nu dhabne tokkummaa keenya. Tokkummaa keenya cimsachuudhaaf immoo afaan dubbachuu qofa odoo hin ta'in we have to work, hin hojjenna. Waan baay'eedhaan kottaa wal jajjabeessaa, wajjin dhaabadhaa. Injifannoon kan uummata Oromoo. Thank you very much. I love you.